ሰላም ውዶችዬ፣ እንዴት ናችሁ? ዛሬ የድሬድ ፀጉር አጸዳድ ነው የማሳያችሁ። ሁላችሁም dread ም ሆነ እንደዚህ በጣም ብዙ ጊዜ ሹሩባ ተሰርታችሁ ስትፈቱት ፀጉራችሁ በጣም ከቆሸሸና ከተጣበቀ በእንደዚህ ብታጸዱት ጥሩ ነው። ግን ብዙ ጊዜ ይሄንን ለድሬድ ፀጉር ማጽጃ ነው የምንጠቀምበት። እዚህ ጋር apple cider vinegar አለ። ይኸው እንደምታዩት ደግሞ በጣም ትልቅ እዚህ baking soda አለ። ይሄ powder ነው። እንግዲህ ሁለቱን አንድ ላይ እቀላቅላቸዋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር የተሞላ ውሃ አለ። እዚህ የተሞላ ውሃ ላይ ይሄንን ጨምራለሁ። እንደዚህ ስታረጉ ፀጉሩን በቃ ሙልጭ አድርጎ ጽድት ነው የሚያደርገው ቆዳችሁን። ብዙ ጊዜ dread hair እና እንደዚህ በጣም የቆየ ፀጉር የፈታችሁት በደንብ ጽድት አይልም እና በዚህ ማጽዳት ይቻላል። ግን ይሄ ትክክለኛ የአጸዳድ መንገድ ለእንደዚህ ፀጉራቸው dread ለሆኑ ሰዎች ነው። እንግዲህ እንደምታዩት እዚህ ጋር እንትኑን የ baking soda ውን እዚህ ጋር ጨምራለሁ። ይህ እንደምታዩት እንደዚህ ይፈላል baking soda ው ሲጨመርበት። ይሄ ማለት በጣም ፀጉር ላይም በኋላ ሳረገው ታዩታላችሁ። ይሄ እንደዚህ የሚፈላው part ነው። በቃ ይሄን ቆሻሻውን ጽድት የሚያደርገው ማለት ነው። ውዶች በጣም ይቅርታ ካሜራውን በደንብ አላስተካከልኩትም እና በደንብ አልገባልኝም። እዚህ ጋር እንግዲህ baking soda ነው ፀጉሯ ላይ እያደረኩ ያለሁት። Baking soda ለምግብ የምንጠቀምበት powder ነው። ምንም አይነት ጉዳት የለውም። ግን baking soda እና apple cider vinegar ሲገናኝ ትልቅ power አለው እና በዛ ምክንያት ቆሻሻው እንዲወጣ ያደርገዋል ማለት ነው። ለዚህ ነው dread ስለሚቋጠር ቆሻሻው የመውጣት chance ኡ ትንሽ ነው። እንደዚህ መልኩ በደንብ ካልታጠበ ማለት ነው። በእንደዚህ በጣም ብዙ ካሻሸነው በኋላ ነው ደጋግመን ከዛ በኋላ ሻምፖ አድርገን የምናጸዳው ማለት ነው።
እንግዲህ ውዶችዬ እንደምታዩት እዩት፣ የወጣው ቆሻሻ እንደምታዩት ነው። ይሄው ምንም ሻምፖ conditioner ሳይደረግበት በ apple cider vinegar እና በ baking soda ብቻ ተዘፍዝፎ በንጹህ ውሃ ሲታጠብ ነው ይሄ ሁሉ ቆሻሻ የወጣው። እና ድሬድ ፀጉር ያላችሁ ሰዎች ለራሳችሁ፣ አንዳንዶቻችን ብዙ ምንም የማይመስለን አለን፣ ግን እጅግ በጣም አስፈላጊ ነው በደንብ በትክክለኛው መንገድ ማጽዳት ማለት ነው። አሁን ይሄን አወጣና በቃ ይሄን ውሃ አፍስሼ ዘፍዝፌበት ነበር ፀጉሩን። ከዛ ሻምፖና conditioner እጠቀማለሁ ማለት ነው። እና ለማታውቁ ሰዎች ሻምፖ conditioner የራሱ የሆነ ለድሬድ ፀጉር የሚሆኑ አሉ፣ ቅባቶችም አሉ። ፈሳሽ ቅባቶች በተለይ በደንብ ፀጉር ውስጥ እንዲገቡ ተደርገው የተዘጋጁ አሉ እና እነሱን መጠቀም ጥሩ ነው እላለሁ። እና አሁን ወደ ሻምፖ ሄዳለሁ። Customer ያመጣችልኝ የድሬድ ሻምፖ ነው። ቀንሳ ነው ያመጣችው እና አጋጣሚ ኮንቴነሩ ቢኖር በደንብ አሳያችሁ ነበር እሷ እንትን ያለችበት። እና ፍላጎቱ ያላችሁ ማወቅ የምትፈልጉ የድሬድ ሻምፖ፣ conditioner፣ ሌሎችንም ማየት የምትፈልጉ ፍላጎቱ ካላችሁ ላሳያችሁ ፈቃደኛ ነኝ ማለት ነው። You want water?
Maybe it's my partner. It's okay. I call it. I check later when we go there. Is it still the same?
No, it's not.
Okay.
It's not different.
እንግዲህ ውዶቼ እንደምታዩት ፀጉሯን ሳጸዳ እንትን ረጨዋትና ውሃ ፊቷ ላይ እንደዚህ ፎጣ ብታደርግ ይሻላል ብለን እየተረዳዳን ነው የምንሰራው።
What?
በፀጉር ስራ ውስጥ ይሄም ለ conditioner ነው። በአጠባ አጠባ በጣም ብዙ ከባድ አይደለም፣ ግን ይሄ ከባድ ነው አጠባ። ምክንያቱም ሲታጠቡ ራሱ እንደሌላው ፀጉር በየጊዜው ሳይል ስላልሆነ እየቆየ እየቆየ ስለሆነ የሚታጠቡት እንትን ይላል። በደንብ መታጠብ አለበት ጊዜ ተወስዶ እና ቀላል አይደለም ይሄን dread ማጠብ ማለት ነው። ግን ቢሆንም እንደዚህ dread የምትጠቀሙ ሰዎች በጣም ጽድት አድርጋችሁ መታጠብ አለባችሁ። ካልታጠባችሁ በእንደዚህ አይነት መልኩ ሽታ አለው። ምክንያቱም አንድ ፀጉር እንትን ብሎ dread ሆኖ ሲቆይ ስትታጠቡት በራሳችሁ ሰው እንደሚያጥባችሁ አይጸዳም። በተለይ በዚህ በ apple cider vinegar ው እና በ baking powder መታጠብ በቃ ጽድት ጽድት ነው የሚያደርገው። በደንብ የሹሩባ ሹሩባ ነገር ውስጥ ራሱ የተጠቀለለው dread ውስጥ ነው ገብቶ አይታችሁታል ሳረገው እንዴት እንደሚሆን። Apple cider vinegar ውንና baking powder ኡን ሳረግ እንዴት ራሱ እንዲሆነ ቆሻሻውን ይዞት ነው የሚወርደው። ይሄ የሚያደርገው reaction እና እንደዚህ በደንብ መታጠብ አለበት ለማለት ፈልጌ ነው። እና ውዶችዬ እንግዲህ dread ፀጉር አንዱ የሚዘነጥበት ነው። በፀጉር
Someone is calling.
የ style አንዱ ነው እና በንጽህና መጠቀም አለብን።
Someone is calling.
ውዶች ይሄው አድርጌው ቅባት አድርጌበት አሁን እያደስኩት ነው ያለሁት። ይሄ የላላውን እያጠበቅኩት ነው ያለሁት እና የምናጠብቀው በዚህ ነው። ይሄ ማጥበቂያ ነው። ይሄኛው ደግሞ ይሄ ኪሮሽ እኛ ዳንቴል የሚሰራበት ነው እና እኔ ደግሞ ለ dread የማደርገው ይሄ እንደዚህ እያዝና ከእንትን ካለ በኋላ፣ ከተጠበቀ በኋላ በዚህ ቆይ እንዴት ይጠበቃል? አንድ አስገብቼ ላሳያችሁ እዚህ ጋር። ከዚህ ከስር መጀመሪያ ትንንሾቹን ፀጉር እንደዚህ እንሰበስብና አንድ ላይ ሰብስበን ከያዝናቸው በኋላ ይሄ እንዲጠቀልላል። ከዛ ይሄኛው hook ኡ ይሄ መሳቢያው ከዚህ ውስጥ ይገባል። በጣታችን እዚህ ጋር መያዝ አለብን ማለት ነው። ከዛ ይሄ ጫፉን እዚህ ጋር እናስገባለን። ከዛ ይሄን እንስበዋለን ማለት ነው። በስር አድርገን ስንስበው እንደዚህ ይጠብቃል። ይሄ እንደምታዩት አሁን ጽድት ያለ ሆኗል ማለት ነው። እና እንደዚህ አድርገን ነው የምናጸዳው። እና ይሄኛው ደግሞ ይሄ ኪሮሹ ይሄ የሚጠቅመው ምንድን ነው? ካስገባን በኋላ እዚህ ጋር እንደዚህ የወጡ ፀጉሮች አሉ። እንደዚህ ሲያረጅ dread ኡ እንደዚህ ይወጣል። ይሄን ውስጡ ይሄን ገባና እዚህ ውስጥ እንገባና ልክ ኪሮሽ ክር እንደየሳብ እንደምናስገባው እንደዚህ እየተደረገ ውስጡ ይጠቀጠቃል ማለት ነው። ከዛ በኋላ ነው ጥሩና ጽድት ያለ የሚሆነው ፀጉሩ ማለት ነው። እንትን ያለውን የተዝረከረከውን እንደዚህ እንደዚህ ውስጡ ይከተታል እና ይሄን ይመስላል ውዶቼ። ከዚህ በኋላ እንደዚህ አድርጌ ጨርሼ የመጨረሻው ስራው ነው የሚሆነው ማለት ነው። እንግዲህ ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁ። መልካም ጊዜ። Bye.